ማንቸስተር ዩናይትድ ኡጋርቴን ለማስፈረም በተደጋጋሚ ለፒኤስጂ ጥያቄ ቢያቀርብም ነገር ግን ፒኤስጂ ውድቅ እያደረጉባቸው ስለሚገኝ የውድድር ዘመኑ ደግሞ ሊጀመር ነው። የ24/25 የፕሪሚየር ሊግ ጨዋታዎች ሊጀምሩ ስለሆነ በቶሎ ተጫዋቾችን ገዝተው ወደ ቡድኑ መቀላቀል ይፈልጋሉ። ስለዚህም በአሁኑ ሰዓት ላይ ፊታቸውን ከኡጋርቴ ወደ ፎፋና ያዞሩ ይመስላሉ። ስለዚህ ተጫዋች የምንላችሁ ነገር ይኖራል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የቻናል አዲስ እንደመሆኑ መጠን የእናንተን ድጋፍ በትልቁ ይፈልጋል። ስለዚህ ሁላችሁም ይህንን ቻናል subscribe ማድረጋችሁን እንዳትረሱ። እናም ይህንን ቪዲዮ like እያደረጋችሁ ጀምሩ ስንል እንጠይቃለን። ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ለብዙ ሰው recommend ያደርጋል ዩቲዩብ። ስለዚህ ይህንን ቪዲዮ ሁላችንም ስንጀምር like እያደረግን ይሁን ሲል በትህትና እንጠይቃለን።
ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አንድ የተከላካይ አማካኝ ተጫዋች ማስፈረም ይፈልጋሉ። በተለይም የካስሜሮ አቋም መውረድ ያሳሰባቸው ዩናይትዶች የእሱን ተተኪ በማፈላለግ ላይ ይገኛሉ። እንደ ተተኪነት ያሰቡት የመጀመሪያ ምርጫቸው የነበረው ኡጋርቴ ነበረ። ከተጫዋቹ ጋር በግል ጉዳይ የተስማሙ ሲሆን ነገር ግን ፒኤስጂዎች ለተጫዋቹ እስከ 51 ሚሊዮን ዩሮ ነው እየጠየቁ የሚገኙት። ማንቸስተር ዩናይትዶች ደግሞ ይህንን የመክፈል ፍላጎት የላቸውም። ይህንን ዋጋ ለማስቀነስ የክረምቱ የዝውውር መስኮት ከተከፈተ አንስቶ እስካሁን ድረስ ድርድር እያደረጉ ነበር። ነገር ግን አሁን እየተሰማ ባለ መረጃ መሰረት ማንቸስተር ዩናይትዶች የዚህን ተጫዋች ነገር እየተውት እየመጡ እንዳለ ተዘግቧል። በአሁኑ ሰዓት ላይ ፊታቸውን ወደ ተለያዩ ተጫዋቾች እንዳዞሩና በተለይም
የሞናኮ ተጫዋች የሆነውን ፎፋናን ለማስፈረም ከፍተኛ ፍላጎት እንዳላቸውና ከክለቡ ጋር ድርድር እንደጀመሩ ስካይ ስፖርት ዘግቧል። ፈረንሳዊ የ25 ዓመት ተጫዋች ፎፋና ከሞናኮ ጋር የሚያቆየው ቀሪ አንድ ዓመት ኮንትራት ብቻ ነው የቀረው። በዚህም ምክንያት ሞናኮዎች በዚህኛው የዝውውር መስኮት ተጫዋቹን በአነስተኛ ዋጋ ለመሸጥ እንዳሰቡም ተነግሯል። በቀጣይ የዝውውር መስኮት ይህ ተጫዋች በነፃ ነው ከሞናኮ የሚለቀው። ይህ እንዲሆን አይፈልጉም ሞናኮች። ስለዚህም ተጫዋቹን ከ30 እስከ 35 ሚሊዮን ዩሮ ለሚያቀርብ ቡድን ለመሸጥ ፈቃደኛ እንደሆኑ ተዘግቧል። ዩሱፍ ፎፋና በባለፈው የውድድር ዘመን ያስመዘገበውን ቁጥራዊ መረጃ እንመልከት። 32 ጨዋታዎችን ማድረግ ሲችል አራት ጎልና አራት assist ማድረግ ችሏል። ዩሱፍ ፎፋና በባለፈው የውድድር ዘመን በ90 ደቂቃ በ average ያስመዘገበውን ቁጥራዊ መረጃ ስንመለከት ደግሞ 6.47 ጊዜ ኳስን ወደ final third ያቀብላል በ90 ደቂቃ በ average። Progressive pass ወይም ወደፊት የሚደረግን ቅብብል ስንመለከት ተጫዋቹ 8.31 ጊዜ ኳስን ወደ ፊት ያቀብላል። Ball recoveries ወይም ኳስን መቀማት ስንመለከት ደግሞ 7.68 ጊዜ በ90 ደቂቃ ውስጥ ኳስን ይቀማል። ይህ ተጫዋች through ball ኦችን ወይም የስንጠቃ ኳሶችን ስንመለከት 0.43 ጊዜ በ90 ደቂቃ በ average ያደርጋል። ይህ እጅግ በጣም አስገራሚ የሚባል ቁጥራዊ መረጃ ነው ለ defensive midfielder። ማንቸስተር ዩናይትዶች ከፎፋና በተጨማሪ ከበርካታ ተጫዋቾች ጋር ስማቸው እየተያዘ ይገኛል። አንድ ሁለቱን ስናነሳላችሁ የመጀመሪያው ተጫዋች ሳንደር በርግ ነው። የኖርዌያዊ ተጫዋች በማንቸስተር ዩናይትድ ቤት በጥብቅ እየተፈለገ እንደሆነ በርካቶች እየዘገቡ ይገኛሉ። በተለይም የፎፋና ጉዳይ የማይሳካላቸው ከሆነ ወደዚህ ያዞራሉ ፊታቸውን ተብሎ እየተነገረ ይገኛል። በአሁኑ ሰዓት ላይ በበርንሌ ነው የሚገኘው ይህ ተጫዋች ወደ ታችኛው ዲቪዚዮን ወይም ወደ ሻምፒዮንሺፑ ወርዷል። ይህ ተጫዋች ከበርንሊ ጋር አብሮ ተጫዋቹ አስደናቂ የሆነ ብቃትን በባለፈው የውድድር ዘመን ከበርንሊ ጋር ማሳካት ችሏል። ነገር ግን በርንሌ ወደ ታችኛው ዲቪዚዮን መውረዱን ተከትሎ ተጫዋቹ ከበርንሊ መልቀቅ ይፈልጋል። ስለዚህም ከበርንሊ የሚለቅ ከሆነ ማንቸስተር ዩናይትድ ተቀዳሚ ምርጫ ይሆናል ተብሎ ይጠበቃል። ሁለተኛው ተጫዋች ደግሞ ዙቢሜንዲ ነው። ይህ የሪያል ሶሲዳድ ተጫዋች ከ70 እስከ 80 ሚሊዮን ዩሮ ድረስ ይገመታል። ማንቸስተር ዩናይትዶች ይህንን ከፍሎ ይህንን ተጫዋች ያስፈርማሉ የሚል እምነት የለንም። ነገር ግን ተጫዋቹ አሁንም ድረስ ስሙ ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል። ከዋጋው አንጻር ብቻ ሳይሆን በዚህ የዝውውር መስኮት ሜሪኖ ከክለቡ ይለቃል። ይህ የሪያል ሶሲዳድ ተጫዋች ወደ አርሰናል ሊመጣ እንደሆነ በስፋት እየተዘገበ ይገኛል። በግል ከአርሰናል ጋር ተስማምቷል። ስለዚህ በአንድ የዝውውር መስኮት ሁለት የመሀል ሜዳ ቁልፍ ተጫዋቾቻቸውን ይለቃሉ ተብሎ አይጠበቅም። እናንተ ግን ማን ወደ ማንቸስተር ዩናይትድ መጥቶ ይህንን ቀይ ማሊያ ቢለብስ ይሻላል ብላችሁ ታስባላችሁ? ብትችሉ እስከነ ምክንያታችሁ በ comment ላይ ያሳውቁን። እናመሰግናለን።